ሰላም ጤና ይስጥልን የተወደዳችሁ ውድ የዩቲዩብ ተከታታዮች፣ እንዴት አላችሁ? እኔ አስሬ ነኝ። በነገራችን ላይ ዛሬ ሌሎች ቪዲዮችን ሰብሰብ አድርጌ react ለማድረግ ነበር ሀሳቤ። ነገር ግን አዲስ አበባ ቦሌ አራብሳ አካባቢ እንግዲህ የተፈጸመውን አሰቃቂና እጅግ በጣም ዘግናኝ የሆነ ግፍ ሰምታችሁ ሊሆን ይችላል። እሱን ዜና ሰምቼ በጣም ነው የተረበሽኩኝና የእውነት በጣም ነው የሚያሳዝነው። እንግዲህ ዓለማችን እስከዚህ ደረጃ ደርሷል። እንዲህ ስናወራ ምናልባት ለዩቱቡ ፍጆታ ምናምን አይነት የሚመስላችሁ ካላችሁ በጣም ልክ አይደለም። ምክንያቱም ሌላ ቪዲዮ ነበር ለመስራት ያሰብኩት። ነገር ግን እንደዚህ አይነት ነገር ሲከሰት በተለይ አነሰን በዛ ሚዲያ ላይ ያለነው ሰዎች ይህን ነገር በጣም ማስተጋባት አለብን። እንግዲህ በኢትዮጵያ ሕግ እቺ ልጅ አሁን እንግዲህ ሰራተኛዋ ናት። ሁለት እንግዲህ ትናንሽ ልጆችን ነው በዛ በአሰቃቂ ሁኔታ ገላ ለፖሊስ እጅ ሰጥታለች ነው የሚሉት። እኔ የሚገርመኝ ሰው ናት ብሎ ነው ፖሊስ ራሱ የተቀበላት። እንግዲህ እጅ ሰጥታ ስትገባ እቺ ሴትዮዋ እኮ ሰው አይደለችም። እንዴት ከሰው ጋር እኩል አድርገው በቃ በሰላም እጅ ሰጥታለች ተብላ ትገባለች? ሲቀጥል ደግሞ ማለት እንደዚህ አይነት ምናልባት እኔ ይዘገንነኛል ሳስበው፣ ይሄን ነገር ሳወራው ይዘገንነኛል። ዶሮ እንኳን ለማረድ እንግዲህ ፈጣሪ የፈቀደልንን እንድንበላው ያዘዘንን ያን ነገር ለማረድ እንኳን ብዙ ኢትዮጵያውያን አይደፍርም፣ አንደፍርም። ይሄ በሚሆንበት ሰዓት ላይ even እሱ ብቻ ሳይሆን ድመትን ለማማታት በጣም ነው የሚከብደው። ይሄ በሚሆንበት time ላይ እንግዲህ አስቡት፣ በዚህ ሰዓት ምንም የማያውቁ ምናልባት እቺ ሰራተኛዋ even ከቤተሰቦቿ ከነዚህ ልጆች ቤተሰቦቿ ጋር የሆነ ቅሬታ ውስጥ ብትገባ እንኳን እነዚህ ህፃናት ግን በምንም አይነት ከእሷ ጋር የሚገናኙ አይነት አይደሉም። እና እስቲ ከቪዲዮ ትንሽ ቀንጨብ አድርጌ ላሳያችሁና እመለሳለሁኝ። አብራችሁን ቆዩ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። አብረን እንቆይ። ወጣቶች ናቸው ትሰቀል ትሰቀል እያሉ ናቸው። የዛ ሰፈር እንግዲህ ቀብር አካባቢ። አዎ፣ በነገራችን ላይ ሁሉም ሰው ይሄን ድምጽ ማሰማት አለበት። ምክንያቱም ይሄ ከሰው ተራ የወጣ ስለሆነ እቺ ልጅ አሁን እድሜ ልክ ቢፈረድባት እንኳን መኖር የለባትም። በቃ አጠቅማ አሁን ከሰው ተራ የወጣች ነገር ናት። መጠቀም የተወሰነ እንዲሁም ይሄ መጥቀም ብቻ ሳይሆን በቃ ሰው አይደለችም። ስለዚህ ሰው ያልሆነ ሰው ከሰው ጋር መኖር የለበትም እስር ቤትም ቢሆን። ሁላችንም ይሄን ድምጽ ማሰማት አለብን። የኢትዮጵያ መንግስትም ምናልባት ይሄን ተመልክቶ ይሄን የወንጀሉን ክብደት አይቶ እንግዲህ በጣም እቺ ልጅ በይፋ እንድትወገድ፣ ትምህርት እንዲሆን በይፋ ብትወገድ። በነገራችን ላይ እንዲህ ስናወራ ሁሉም የቤት ሰራተኞች መጥፎ ናቸው ማለት አይደለም። እጅግ በጣም መልካም የሆኑ የቤት ሰራተኞች አሉ። እንደ እናት ሆነው ልጆችን የሚያሳድጉ አሉ። በቃ ከሚገባው በላይ ከእናትም በላይ ሆኖ በጣም ሩሩ የሆኑ ልጆች አሉ፣ የቤት ሰራተኞችም አሉ። እነኝህን በጣም ነው የምናከብራቸው። ነገር ግን እንደዚች አይነት በጣም ሰይጣናዊ የሆነ ምናልባት ሰይጣን ራሱን ቀይሮ በሰውነት እኔ መጣ ብዬ ነው ማምነው፣ እንደዛ ብዬ ነው ማምነው። እና እንደዚህ አይነቱ ምናልባት እንደዚህ አይነት ጥርጣሬ ያለባችሁ ካላችሁ ልጆቻችሁን በጥንቃቄ ቢያንስ ቢቻል በጣም የምታምኑት ካልሆነ እንግዲህ በተለይ ከደላላ ጋር ተገናኝቶ የሚመጡ ሁሉም እንደዛ ነው ማለት ባይቻልም ጥንቃቄ የሚፈልጉ ብዙዎች አሉ። ከዚህ በፊት የተለመደው ነገር ምንድነው? እቃ ሰርቀው ሄዱ ይባላል። እንደገና አንዳንድ ቤት ውስጥ ነገሮችን አበላሽተው ነው ሄዱ የሚባሉት እስከዛሬ የምንሰማው። ይሄኛው ግን ትንሽ የሆነ ከመስመር የወጣ ነገር ነው። እንደዚህ ተሰምቶ ማቅም ሳስበው ሳስበው በቃ አልቋል፣ ነገሮች ሁሉ ተጠናቀዋል። የዘመን መጨረሻም ነው የሚመስለኝ። በቃ በጣም ነው የሚያሳዝነው።
የባንክ ሰራተኞች የሆኑት
የባንክ ሰራተኞች ናቸው እናትና አባት።
ቁርሳቸውን በልተው ልጆቻቸውን ተሰናብተው ሀገር ሰላም ነው ብለው ስራቸውን እየሰሩ ነበር። ታዲያ በግምት ከረፋዱ 4 ሰዓት ላይ
አዎ፣ እንግዲህ ይሄ ሙሉ ቪዲዮ ምንድነው ሀሳቡ? በጠዋት ነው የወጡት እነሱ ሰላም ነው ብለው እዛው ስራቸውን እየሰሩ ባሉበት time ላይ እዛው በፖሊስ ተይዛ ከሄደች በኋላ ደውላ የልጆቻችሁን ሬሳ ውሰዱት ገደልኳቸው አይነት ነገር ብላ ነው እንግዲህ ያደረገችው። ማለት ምን አይነት ጭካኔ ነው ግን?
በጣም በጣም ነው እኮ የሚያሳዝነው። በነገራችን ላይ አስቡት እስቲ ልጆቻችሁ ቢሆኑ እነዚህ ልጆች፣ አዎ maybe ዘመዶቻችሁ፣ እህት ወንድሞቻችሁ ቢሆኑ ምን ያህል ከባድ እንደሆነ። አሁን የሚያስጠላው እኛ ሀገር የተለመደው ነገር እስከኛ ቤት እስኪመጣ ቁጭ ብለን እንጠብቃለን። ሁሉም ቤት ጋር ይሄ ነገር ቢደርስ ከባድ ስሜት ነው ያለውና በጣም እንደ ሀገርም በጣም ነው የሆነ ውርደት ነው ይሄ። በጣም እንዲህ አይነት ዘግናኝ የሆነ ነገር እኔ እንጃ። እኔ በጣም በነገራችን ላይ ከባድ ነው። እስቲ እዛ ቀብር ቦታ ላይም አንዳንድ የሰፈር ልጆችም የሰፈር ሰዎቹም እቺ ልጅ እንድትሰቀል የሚል ድምጽ እያሰሙ ነው። አዎ ትሰቀል። በነገራችን ላይ በይፋ መሰቀል አለባት እቺ ልጅ።
አደባባይ መታ ትሰቀል። የመንግስት አካል ይስጠን። ዶክተር አብይ ቢሆን ፍርድ ይስጡን። አዳነች አቤቤ ዝም አትበል። ልጆች አሏት።
በነገራችን ላይ ይሄ አሁን ትሰቀል ትሰቀል የሚሉ ሰዎች በጣም ትክክል ናቸው። ሁሉ ማህበራዊ ሚዲያ ላይ ያሉ ሁሉ ድምጽ ልንሆን ይገባል እንደዚህ አይነት ነገር እና ይሄ በጣም አሰቃቂ ተግባር ስለሆነ ምናልባት የመንግስት አካልም እንደ ሌላው አይነት ውሳኔ ተብሎ እቺ ልጅ ምናልባት የእስር ውሳኔ የተለያየ ሌላ ነገር በጣም ተገቢ አይደለም። እንግዲህ እነዚህ ልጆችን መመለስ አንችልም፣ ህፃናቶችን መመለስ አንችልም። ነገር ግን ፍትህ ማግኘት አለብን። በቃ እቺ ልጅ በይፋ በቃ በጣም በይፋ መሰቀል አለባት፣ መሞት አለባት። በቃ የሆነ ሰው ናትም ብለን የምናስብ አይነት ስላልሆነች ማለት ነው። ምንም እንዲሁም ከቤተሰቧ ጋር ምንም አይነት ጥል ውስጥ ብትገባ እንዴት የ4ና የ1 ዓመት ከምናምን ወር ህፃን እንዴት ነው መግደል የምትችለው? በትክክል የምረች ሴት ማሰብ ትችላለች? በጣም ነው የሚያሳዝነው። ስለዚህ መንግስት ይሄን አይቶ በቃ ትክክለኛ ውሳኔ እሷን የሚመጥን በቃ ለዚህ ወንጀል እንግዲህ አይመጥንም። ምንም አይነት ውሳኔ ቢወሰንባት እቺ ልጅ ብትሞት እንኳን የሞት ቅጣት ቢፈረድባት እንኳን የእነዚህን ልጆችን ነፍስ አይደርስም። ምንም ጥያቄ የለው። በቃ አይመልስም። ለቤተሰቦቿ እጅግ በጣም ከባድ የሆነ ትኩሳት ነው። እጅግ በጣም ከባድ የሆነ ጠባሳ ነው። ስለዚህ እሱን ቦታ ባይደርስም የእነዚህ ልጆችን ዋጋ ባይደርስም እቺ ልጅ በይፋ መሞት አለባት። መንግስት እንግዲህ ለዚህ ፍትህ መስጠት አለበት እላለሁኝ። የተወደዳችሁ ውድ የዩቲዩብ ተከታታዮች ስለተከታተላችሁኝ ከልብ አመሰግናለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሁላችሁም ባላችሁበት ድምጽ ልትሆኑ ይገባል። ድምጽ ማሰማት አለባችሁ። እኔ አስሬ ነኝ። ሌላ ጊዜ እንግዲህ ሌላ ምርጥ ቪዲዮ ይዤ እቀርባለሁኝ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። መልካም ቆይታ።